ኪራ ጽናት ካለችበት አካባቢ ሄዶ ሁሉን ነገር አስታውሶ ካልተመለሰ መቼም ቢሆን ይህ ትውስታው ይመለሳል ብለን አናስብም የሚሉ ብዙ ሀሳብ አስተያየቶች መጥተዋል። ጽናት አሁን ላይ በጣም ተስፋ ቆርጣለች። ኪራ ደግሞ በጽናት ቦታ ሆኖ አሁን ላይ ጽናትን እያሳደዳት ወይንም ደግሞ ጽናትን እየተከተለ ነው። አሁን የኪራ ተራ ነው። በጣም ብዙ ብዙ ሀሳቦች፣ በተለይ ኪራ አሳዘነኝ፣ ጽናትም አሳዘነችኝ፣ ሁሉም ሰው አሳዘነኝ አሳዘናችኝ እያላችሁ ነው። እውነት ለመናገር ሁሉም ያሳዝናሉ። ምክንያቱም ሁሉም በየራሳቸው ህይወት በየራሳቸው ህልም ነው እየሄዱ ያሉት ማለት ነው። ኪራም አሁን ላይ ባለበት ሁኔታ ህልም ላይና ቅዠት ላይ ነው ያለው። አንድ ጊዜ እየቃዠ ነው፣ አንድ ጊዜ እውነተኛ ኑሮን ይኖራል ማለት ነው። እና በጣም ተወዛግቧል ማለት ነው። እሱም ተወዛግቦ እኛንም እያወዛገበን ነው። የሚባለውን ነገር እየሰማም እያልሰማም ነው ማለት ነው። ሁለት አይነት ነው፣ ይሰማልም አይሰማልም ማለት ነው። ነገሮች በጣም ከባድ ናቸው። አሁንም ደግሞ በመንገድ ላይ እየሄደ ወይ አደጋ እንዳይደርስበትና ሙሉ ለሙሉ ራሱ እንዳይጠፋ ነው የምፈራው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡ ነው፣ ነባሮች welcome welcome፣ እንኳን በሰላም መጣችሁ ብያለሁ ውዶቼ። ተወዳጁ የጽናት ድራማ ዛሬ በተለመደው ሰዓት ይለቀቃል። እኔም ያሰብኩትን ሀሳብ ብዙዎቻችሁም እያሰባችሁት ነበረ ማለት ነው። ምክንያቱም comment ኣችሁን እንዳየሁት ከሆነ ማለት ነው በጣም ነበር ፈታ ዘና እያረጋችሁ የነበራችሁት ማለት ትስቃላችሁ። እኔ በምናገረው ነገር እናንተ ትስቃላችሁ። ሳቁ፣ እናንተ ምን አለባችሁ? ሁልጊዜም ሳቁልኝ፣ ደስተኛ ሁኑልኝ ማለት ነው። እኔ እኮ ቤተሰቦቼ እዛ ክፍለ ሀገር ሲሄድ እዛ ጋር ጽናትን ሊያገባት የነበረው ልጅ ስላለ ያንን ከጽናት ጋር ሲታገል ሲያየው የጽናት አብሮ አደግ አለ። ሁሉም ወንዶች ጽናትን ሲያይዋት ሲያይ ከአንዱ ገጠር ጋር ገጠሬ ጋር ያልዛ ጋር የለም እንደ ገጠር ውስጥ ያለ ታውቃላችሁ፣ በጣም ኃይለኞች ናቸው የገጠር ሰዎች ማለት ነው። ስለዚህ የሆነን ሰው በዛ በያዘው ዱላ አናቱን ቢለው ኪራን ማለት ነው ለኛ ጥሩ ነው። ድንገት ልጁ ጸጥ እንዳይል በዛው ነው የፈራሁት እኔ። ማጅራቱን ብሎት የለም ከጀርባ በቃ እንዳይሞት ነው የፈራሁት እንጂ ቢመታ እኔ በጣም ደስ ይለኛል። ለምን ወድጄ እኮ አይደለም፣ ትውስታው እንዲመለስ ያን የለቀቀው ቡለን እንዲጠብቅ። በቃ ኪራ እኮ ቡለኑ ለቋል። እዚህ ጋር ራሱ ጨበርዬን አንቆ ይዞ እንዳትሄጂ እንዳትሄጂብኝ ጽናትዬ እያለ እየቃዠ ነበር ማለት ነው። ስለዚህ ይሄ ልጅ እኮ በሰላም አይደለም፣ አይምሮ ውስጥ የለቀቀ ነገር የለቀቀ ቡለን አለ። ያ ቡለኑ ካልጠበቀ ኪራ መቼም አያስታውስም። ስለዚህ የሆነ ሰው ጭንቅላቱን ቢመታልኝ አንድ ጊዜ ወይንም ደግሞ ግድግዳ ጋር ቢያጋጩት ወይንም ገፍትረው ድንጋይ ጋር ቢያጋጩልኝ ያው እዛው ጸጥ ካላለ ማለት ነው፣ ካልሞተ ከተረፈ ያስታውሳል። እርግጠኛ ነኝ ያ ቡለኑ የላለው ይለቃል። ማን ነው ይጠብቃል። አይ ለቆ የለ እንደ ምኑን ይለቃል ደግሞ ድጋሚ ከለቀቀማ በቃ አለቀልን። እና ስለዚህ ውዶቼ ነገሮች በጣም እየተወሳሰፉና እየተጠላለፉብኝ ነው። ስለዚህ እስቲ ኪራ በትክክል አሁን እንዳሰብነው ወደ ጽናት ሄደ ወይንስ ደግሞ የሆነ ምክንያት ፈጥሮ አልሄድም ብሎ ተመለሰ? ጽናትስ ደግሞ እሱን ስታየው ምን ስሜት ተሰማት? የጽናትስ አባት ኪራን ሲያዩት ምን ተሰማቸው የሚለውን ነገር በዛሬው ላይ እንግዲህ በኢትዮጵያ ከቀኑ 9 ሰዓት ላይ፣ በሳውዲ 3 ሰዓት፣ በዱባይ 4 ሰዓት ላይ ይለቀቃል ማለት ነው። እንግዲህ በሰዓት በሰዓቱ የምነግራችሁ ቁጭ ብላችሁ ፍጥጥ ብላችሁ እንዲጠብቁ ነው። በእርግጥ የሚለቀቅበትን ሰዓት በደንብ ታውቃላችሁ። ስለዚህ በዛን ሰዓት በደንብ የምናይ ይሆናል ማለት ነው። እስከዛ ድረስ ግን ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቱን አብሩ፣ like አድርጉ፣ ሀሳብ comment አስቀምጡልኝ። Comment ማስቀመጥ እጃችሁን ከደከማችሁ subscribe አድርጋችሁ ውጡ። በቅርብ 15,000 መግባት አለብኝ ማለት ነው። ሰምታችኋል። በቃላችሁ መሰረት እናስገባሻለን ብላችኋል። 15,000 subscribe አስገቡኝ በቅርብ በቅርብ ማለት ነው። ሰምታችኋል። እኔም በራሴ በአንዳንድ ስራዎች እመጣለሁ። የጽናት ድራማ ካለቀ በኋላ ሌላ ደስ የሚል ድራማ ስለሌለ በድራማው አልመጣም፣ በራሴ ስራ እመጣለሁ። እንደምታበረታቱኝ እንደምትደግፉኝ አልጠራጠርም። ስለዚህ እስከዛም ድረስ ደግሞ subscribe አድርጉ። የጽናት ድራማ ካለቀ በኋላ ደግሞ በራሴ ስራ እመጣለሁ። እናንተን ፈታ ዘና እያደረግኳችሁ በጣም ብዙ ነገሮችን አብረን እንሰራለን፣ እንበረታታለን፣ ታበረታቱኛላችሁ ብዬ አስባለሁ ማለት ነው። ስለዚህ እስከዛው ድረስ ደግሞ subscribe፣ like፣ share አድርጉ ማለት ነው። ሰምታችኋል። እናንተ ካላበረታታችሁኝ ማን ያበረታታኛል? እህቶቼ ሰምታችኋል።